ነበረ። እውነት እንደዚህ እንታረቃለን እንደዚህ ምናምን አልገመትኩም። በቃ እና በቃ ትልቅ ነገር ነው ያደረጋችሁት እናንተ ማለት ነው። እኔም በጣም ነው የማመሰግናችሁ። እና ያው ቅድም ፉ እንዳለው ነው፣ ህይወት ይቀጥላል። ሁላችንም እኔና እሱ ብቻ አይደለንም በዚህ ግንኙነት የተጎዳ ነው። ብዙ ሰው ተጎድቷል። ጓደኞቻችን፣ ቤተሰቦቻችን እና ሁሉንም ነገር ረስተን ስለ ትላንት ሳናወራ ስለ ነጋችን እንድንወያይ እንድናስብ ስላደረጋችሁን በእናንተ ጓደኞቻችን ደግሞ ይሄ ነገር ስለሆነ በጣም ደስ ብሎኛል። ሩታዬ በጣም ነው የማመሰግነው። ያው በእንደዚህ አይነት ነገር ባንታወቅ ደስ ይለኝ ነበር አላ ደስ በሚል ነገር ግን ይህም እርቅ ስለሆነ ደስ ይላል። ያው እናንተም በጣም የምታምሩ ጥንዶች ናችሁ። የምሬ ነው ጌታን። እና ያው ምንም ሀሳብም እንዳይገባሽ አውቃለሁ። በውስጥሽ የ5 ዓመት ፍቅር ነው እና ቶሎ ላይወጣላቸው ይችላል ምናምን ብለሽ ሀሳብ እንዳይገባሽ ጌታን የምሬ ነው። በጣም ይከብዳል። የ5 ዓመት በጣም ይከብዳል ስልሽ ትረጂዋለሽ ብዬ አስባለሁ። አሁን ላይ ያለሽበት ሁኔታ አንቺ ያሳለፍሽውም ነገር ስላለ በትንሽ ጊዜ አይተሸዋል እንኳን 5 ዓመት ማለት ነው። እና እግዚአብሔር ይመስገን አልፏል ያ ነገር። እንዲህ ብዬ ለማውራት ስላበቃኝ ፈጣሪ አመሰግነዋለሁ ማርያምን። እና በጣም የምታምሩ ጥንዶች ናችሁ። ትልቅ ነገር ከእናንተ ጠብቃለሁ። ለማየት ያብቃኝ። እንግዲህ ፉዬ የምናገረው ነው የጠፋብኝ ማርያምን ስላችሁ በቃ እንጃ ደስታዬን መግለጽ አቃተኝ ለእናንተ። ብዙ ነገር ባሳልፍም አሁን ላይ ያለሁበትን ህይወት በጣም እወደዋለሁ፣ በጣም እወደዋለሁ ስላችሁ እኔ ባለፈ ህይወት መቆጨት አልወድም። የሚቆጭ ሰው ሞኝ ነው የሚመስለኝ። ምክንያቱም ስላለፈው ስታስብ ዛሬን ትገያለሽ ማለት ነው። እና በጣም ታምራላችሁ። ወደፊት ያማረ የሰመረ ህይወት እመኝላችኋለሁ። እንግዲህ ምን እላለሁ ከዚህ በላይ? ፉዬ አንተንም በጣም ነው የማመሰግንህ የኔ ውድ፣ ካጠገቤ ሁሌ ያለ እና አመሰግንሃለሁ አንተንም። እና ብቻ አላቅም መናገር አቅቶኛል በእውነት።
ፍቅር በእውነት በጣም ጀግና ሴት ነሽ። በጣም ነው ያደነኩሽ። የተናገርሻቸው ነገሮች ለብዙ ሴቶች ትምህርት የሚሰጡ ናቸው ማለት ነው። ለምን ብትሉ ብዙ ጊዜ ሴቶች ወንድ ልጅ ትቷቸው ሲሄድ ወይም ደግሞ ከፍቅረኞቻቸው ጋር ሲለያዩ በጣም ተጎሳቅለው በቃ የማይሆን ነገር አድርገው ፈልገው በቃ እነሱን ማይመጥናቸው ቦታ የሚገኙ ሴቶች ስላሉ ለእነሱ ትምህርት ነው የሰጣሻቸው። አንድ ሰው ከህይወታችን ከወጣ በኋላ ህይወት ይቀጥላል። የራስን ህይወት መኖር ግድ ይላል ማለት ነው። እንደውም ለዛ ሰው ተሽለሽ መገኘት እንዳለባቸው በተለይ ደግሞ ሴቶች ያ ሰው ከህይወታችሁ ሲወጣ ወይም ደግሞ አልፈልጋችሁም ብሎ ሲሄድ እናንተ ከዛ ሰው ተሽላችሁ መገኘት ነው እንጂ ያለባችሁ ያልሆነ ነገር እንዳታደርጉ በፍቅር መማር ትችላላችሁ ማለት ነው። ሴት ልጅ ፈላጊ ሳትሆን ተፈላጊ ናት። ገባችሁ? ያኔ በመሀላቸው በተፈጠረ ለመግባባት ተለያይተው ነበረ። ከዛም በኋላ እሷ የራሷን ስራ ነው የሰራችው። በቃ ምንም አይነት መልፈስፈስ እንዲያደረገኝ እንዲሆንኩኝ ምናምን መልስ እንዲሰጣትና ሰዎች ዘንድ እንድትጠላ አድርጎ ነበረ። ግን መጨረሻ ላይ ግን በቃ ጀግንነቷንና እሷ ምንም አይነት ጥፋት እንዳላጠፋች ራሷን አስመሰከረች። ከዛ በኋላ ደግሞ ራሳቸው ፈልገው ሩታ እኔ ለመጀመሪያ ጊዜ ሳቅ ፍቅረኛ ወይም እጮኛ የድሮ ፍቅረኛውን ጋር ስታታርቅ ያየሁት ማለት ነው። እኔ ማንም አያደርገውም፣ ማንም ሴት አያደርገውም። ፍቅር ጥንቃቄ አድርጊ እንዳያገረሽባችሁ ወይም ደግሞ ከኋላው አንድ ነገር እንዳያስከትልብሽ የሚለው ነገር ጭንቅላቴ ላይ መጥቶ ነበረ። ግን ፍቅር እንደዛ አይነት ሰው እንዳልሆነች እና እሷ በቃ የድሮ ህይወቷን ረስታ አዲስ ህይወት መጀመር እንዳለባት፣ ወደ ኋላ መመለስ እንደሌለባት እንዲሁም ስታደንቃቸው ነበረ። መልካም ጥንዶች ናችሁ ብላ ስታወራ ነበረ። ግን አብርሽ በጣም ነው የገረመኝ። የ5 ዓመት ፍቅረኛውን እንደ ወንድምሽ ሲል ግራ ይገባል። እናንተስ ምን ትላላችሁ? አንድ ፍቅረኛችሁ የነበረ ወይም ደግሞ ባላችሁ የነበረ ሰው ተለያይታችሁ ከዛ በኋላ እንደ ወንድምሽ ይህን ቢላችሁ ምን አይነት ስሜት ነው የሚሰማችሁ? እና በጣም ከባድ ነው። ለማንኛውም ፍቅር ጀግና ነሽ፣ በርቺ። እንዲሁም ደግሞ ሩታ ይሄ ነገር በኋላ የሆነ ነገር እንዳያስከትልብሽ። ለምን እኔ ለመጀመሪያ ጊዜ ሳቅ ማንም ቦታ እንደዚህ አይነት ነገር ተደርጎ አላየሁምም። ፍቅረኛ የድሮ ፍቅረኛውን ለፍቅረኛ ስታስታርቅ ለመጀመሪያ ጊዜ ነው። ሆኖም ግን በመሀላችሁ ሰላም መፈጠሩ በጣም ደስ ብሎኛል። አሁን ለብዙ ጊዜ አመት ሆኖ አመት ሊሆን ነው። ፍቅርን በጣም ነበረ የአብርሽ አድናቂዎች ሲሳደቧት፣ እንዲሁም እናቷን ሲዘቀዝቁ ብዙ ነገር ሲያደርጓት የነበሩት። ይሄ ነገር ይቆማል ብዬ አስባለሁ። ደግሞ እየተሳደባችሁ የነበራችሁ የእነ አብርሽ አድናቂዎች የፍቅርን እናት እየዘቀዘቃችሁ እንዲሆናለች እንዲያድርጋለች ዞርም ብሎ አያትም ምናምን ስትሉ የነበረ አያችሁ አይደል? ታረቁና እነሱ እናንተ ግን በመሀል ቀራችሁ። እናንተ አንድን ሰው ስትወዱ አንድን ሰው መጥላት የለባችሁም። በቃ ግዴታ መውደድ የለባችሁም። አንድን ሰው ስለምታደንቁ ብቻ የሱን እንትን እኔ እንጃ ምን አይነት ሰዎች እንደሆናችሁ ግራ ትገቡኝ ነበረ። ግን ዛሬ ምን እንደሚሰማችሁ አላውቅም። በቅድም live ላይ ገብቶ ሲያወሩ ነበር። እኛ በመሀል ቀራን፣ ያልሆነ ነገር ከዚህ በኋላ መናገር የለብንም ምናምን ብለው ከዚህ ነገር ትምህርት ወስደው ወላሂ ብዙዎቻቸው ሲሳደቡ የነበሩ ለእነ አብርሽ አግዘው የፍቅርን እናት ሲዘቀዝቁ ሲሳደቡ ያልሆነ ነገር እናትን እየተሳደቡ ፍቅርን እኮ ወላሂ ባልሆነ ነገር እያሸማቀቋት የነበሩ ሰዎች ዛሬ ላይ live ገብተው አፍረው ከዚህ በኋላ ምንም ነገር አልናገርም፣ ማንንም እንትን አልልም፣ ለማንም መልስ አልሰጥም፣ ከዚህ በኋላ አፌን እቆጥባለሁ፣ እንዲሁም ደግሞ ይሄ ነገር መጨረሻ ላይ ያስጠይቀኛል፣ እነሱ ተታርቀው እኛ በመሀል ቀራም ብሎ ሲያወሩ ነበረ። ስለዚህ ከዚህ ነገር እንደተማራችሁ ተስፋ አደርጋለሁ። ለሰው ብላችሁ የምትጣሉ ሰዎች ያ ሰው ሲታረቅ እናንተ በመሀል ነው የምትቀሩት ማለት ነው። እና አብርሽና ሩታ እንዲሁም ደግሞ ፍቅር ይሄው ታርቀው አብረው ቪዲዮ ሰርተዋል። እናንተ ግን ምን እንደምታደርጉ አላውቅም። እንግዲህ አብርሽ መጥቶ ምን እንደሚላቸው እኔ እንጃ። ለማንኛውም ለሰው ብላችሁ ሰውን የምታሸማቅቁ የምትሳደቡ ሰዎች ከዚህ ቪዲዮ ጥንቃቄ ትምህርት እንደወሰዳችሁ አውቃለሁ። እንዲሁም ደግሞ ፍቅር እኔ በጣም ነው ያደነኳት። የተናገረቻቸው ንግግሮች ለብዙ ሴቶች ትምህርት ይሆናሉ ብዬ አስባለሁ። እንዲሁም ደግሞ ከዚህ በኋላ እንመለሳለን ብለሽ እንትን ስጋት አይግባሽ ስትላት ነበረ። እንግዲህ አላህ ለኸይር አድርገው። ለማንኛውም አብርሽ በጣም ነው የተደሰተው። እንደምታውቁት እኔ የፈለገ ነገር ቢሆን መጀመሪያ የሚዋደድ ሰው መልሶ ከተገናኘ የሚያገረሽበት ይመስለኛል። እንግዲህ ማን ያውቃል? ለማንኛውም ፉፉ በጣም ጓደኛው እሱንም በጣም ነው የማደንቀው። ከጎኗ ሆኖ ሲያበረታታት ቪዲዮ አብረው ሲሰሩ በቃ መጀመሪያ ያሳለፈቻቸውን ነገሮች አስረስተው ለዚህ ደረጃ ያደረሳት መልካም ጓደኛ ማለት እንደዚህ ነው ማለት ነው። እንግዲህ የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።